የተከበራችሁ ወገኖቻችን እንደምን ዋላችሁ፣ እንደምን ቆያችሁ? አሜን። የእግዚአብሔር ስም የተመሰገነ ይሁን። ከፊት ለፊት የምትመለከቷት እህታችን አልማዝ ትባላለች። አልማዝ ማሞ ትባላለች። አንድ አይኗ ላይ በደረሰባት አደጋ የጤናዋ ስለታወከ ልጆቿን ማሳደግ አልቻለችም። አንድ እሱ፣ ሁለተኛ ደግሞ ቺ እናት ከዚህ በፊት የተለያየ ዝቅተኛ ስራዎችን በመስራት ነበር ልጆቿን የምታሳድገው። አቅቷት ለችግር ተጋልጣለች። ይሄ ህመም ሲጨመር አሻሮ በመቁላት፣ እንጀራ በመጋገር፣ የተለያየ ስራዎች በመስራት የምትመለከቷትን ሕፃን ልጅና ሌላ የዚች ታናሽ የሆነ አንድ ወንድ ልጅ ነበረ እያሳደገች ያለችው። አሁን ግን በደረሰባት መከራ ምክንያት ወይም ደግሞ የጤና መታወክ በጸበል ነበር የቆየችው። አሁንም ወደዛው አካባቢ ነች። እንድንረዳት ነው። እስቲ እንስማት። ስምሽ ማን ይባላል? አይ ካለቀሽ ይኸውልሽ እንትን አንልም። አይዞሽ እሺ። ስምሽ ማን ይባላል?
አልማዝ።
አልማዝ ማን?
አልማዝ ማሞ።
የልጅሽ ስም ማን ነው?
ትዕግስት።
ትዕግስት ማን?
ትዕግስት ማሞ በያት ስም በያት።
ባያቷ ነው የምትጠራው?
አዎ፣ አባት የላትማ።
ማለት አባት የላትም ማለት ምን አብሯችሁ የለም?
እኔ ብቻዬን ነው የማሳድገው። ብቻዬን አሻሮ እየቆላሁ እንጀራ እየጋገርኩ በጤንነቴ ማለት ነው። ሙሉ አይኔ እንዳለ ግን ፍርዱ የፈረደው የካቲት 2 ተለቅሶ ስገባ ነው። አድኑኝ ስላቸው ማን ያድነኝ? እዚህ ላይ ጀመረ ቁስል። ተዚያ የሚተፋ ነው ተባለ። የገጠር ሰው ባህላቸው ኧረ እኔ አይድንም፣ በጆሮዬ መግል፣ በአይኔ መግል፣ በአፍንጬ መግል ሲመጣ መጨረሻ ላይ ላመን ላመን የሚጠይቁኝ ማለት ነው። 5 ብርም 10 ብርም ሲሰጡኝ እንደው ዛሬ እንዲህ ትሁን እያሉ ሲጠይቁኝ በሷ ያስኩና የካቲትን ጨርሼ መጋቢት ላይ ስወጣ ደብረ ብርሃን ይች ለራሷ በባህል መድኃኒት አጥፍታ መታኑና መግል ማድረቂያ ብቻ ሰጡኝ። ከዚያ እሱን ያስኩና ልጁን ሕፃኑን ተውኩና ብቻ ወደ ገዳም ነው የገባሁት። በቃ ከዚያ ብለውም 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 አይድንም። 6 ወር ሙሉ እንትን ስል እንደዚህ የሆኑ ልጆች አዲስ አበባ ውስጥ አላቃቸውም። ምን አብረን ስንተኛ ምን ሆነሽ ነው? አይኔም ባበሻ መድኃኒት ነው የጠፋው አልድን አላልኳቸው። እንግዲህ
ከጸበሉ ሌላ ምን ምን አድርገሻል? ሕክምና በዘመናዊ ሕክምና ተከታትለሻል?
የደብረ ብርሃንን ብቻ አንድ ቀን ብቻ ነው መግል ማድረቂያ የሰጡኝ። ከዚያ ወደ ገዳም ነው የገባሁት። በቃ።
የት ገዳም?
ኩክ የለሽ ማለት ነው።
ልጅ ማለት ስንት ቆይ ቆየሽ? ስንት ጊዜ ቆየሽ?
6 ወር።
ጸበል?
አዎ፣ ግን አልዳንም።
የተወሰነ ለውጥ አለው?
ምንም ለውጥ የለው። በቃ ለውጡ ያለው ቁስሉ ብቻ ነው እዚህ ጋር።
እሱ ቆስሎ ነበረ?
አዎ፣ ይሄ ላይ ነው የተተፋው፣ እዚህ ላይ ነው። በቃ ያን ህፃን ልጅ በቃ ትቼው ብን ነው ያልኩት። ብን ግን አሁን የሚበላው ቂጣ ነው ይሉኛል፣ እንዲህ ነው ይሉኛል። ምን ላርገው? እኔ ሳልድን እንዴት ላርገው? አሁን ይቺ ማዳኛ ብቻ ነች።
ከእሷ ልጅ ከዚችኛዋ ሌላ ልጅ አለሽ?
ትንሹ ነው የ4 አመቱ።
የት አደረግሽው እሱ?
አንድ ወንድ ነው እኮ ሰሚነሽ ኪዳነ ምሕረት የያዘው አንድ ወንድ ልጅ ማለት ነው። ግን ሰው ስጭን እና እረኝነት እንስጭ እንዲሳ በዚችም ቢሆን ድኜ እይዛለሁ አስተምራለሁ እንጂ ሲታውኝ እያልኩ እዚያ ገዳሙ ላይ ማልቀስ ነው። እመቤቴ ላይ ነው የማለቅሰው። ወይ ሰው ዘዥላቸው ወይ እኔን አድኝኝ ነው የምለው። በቃ ወይ ሰው ዘዥላቸው ወይ አድኝኝ።
እሷ ትማራለች?
ገና አንደኛ ክፍል ነው የጨመርኳት ያኔ። ግን ኮረና መጣ ተብሎ ያው ተቋርጣለች። ግን እየያዘች እየያዘኝ ማለት ነው። እኔ አሻሮ ቆለታ ሰው ውዬ ማታ ጅብ ይበላብኛል ብዬ ተሽታው ላይ ተነስቼ ደግሞ እሄዳለሁ። ግን ቤት የለኝም፣ ቤት የለኝም። እንደ ያችን ሸምቼ ግማሿን ለሆዳቸው ግማሿን ለኪራይ ቤት ነበር የምከፍለው። ግን ይሄ ሲደርስብኝ ጊዜው ምን ላርጋቸው? አሁን ምን ላርጋቸው? ምን ላርጋቸው? እንዲሁ መላው ጠፋኝ። ግን ልጆቹ እነኛ አዲስ አበባ ያመጡኝ ቆይ እስኪ በራሳችን እናስፈትሻለን ታይተሽ ሲሉኝ ጊዜ ጭፋሮ ተኝቶልህ ነበር፣ ቆረቆረጥ አደረገው ዶክተሩ።
አሁን ሕክምና ማግኘት ነው የምትፈልጊው?
ይሄን እንዲያደርቅልኝ ማለት ነው።
ድርቅ አድርጎልኝ እነሱን ደግሞ የሚያስተምሩልኝ ታገኘው አንድ ቦታ ሰብስቤያቸው ቁጭ እንድል ማለት ነው። ገዳሙ እየተጠመቁ ምን ይሻለኛል ታዲያ? እኔ አስተምሩልኝ። እኔማ እንደዚህ ሆንኩ በቃ አስተምሩልኝ። ባዛኝ አዛኝቷ አድራ በእናንተ ላይ ታስተምርልኝ። እኔ ዋጋ የለኝም። ይህ እየጠዘጠዘኝ ነው እኮ ያለው።
አይዞሽ፣ እሺ፣ አይዞሽ፣ አታልቅሽ።
እሺ።
እዛ ጸበል እያለሽ ምንድን ምግብ የምትመገቢያቸው ማን ያመጣል?
ማንም ያመጣልኝ ገዳሟ ብቻ ነች የምታዝልኝ እንጂ እኔ ማንም ያመጣልኝ ማንም 6 ወር ስቀመጥ ማንም ያመጣልኝ። ስበንም እንዲችው ይቺ ጨርቅና ይቺ ቀሚስ ይዤ ነው የሄድኩት እንጂ ማንም ግን ገዳሟ ታዝልኛለች። ማንም እሷ ራሷ እየራበብኝ።
የባንክ account አለሽ አይደለ? ለአልማዝ ማሞ የባንክ account አውጥተንላታል በራሷ ስም፣ ስልክ ቁጥርም የሞባይል ቀፎ ገዝተን ለመስጠት ጥረት አድርገናል። ስለዚህ ስልክ ቁጥሯን እነግራችኋለሁ። 09 40 83 83 85 አኒ 09 40 83 83 ከዛ 85። እስቲ የባንክ account ሽን አሳይኝ እስቲ፣ ለእሱ አሳይ እስቲ፣ አሳይ። እንደዚህ ያዥና አሳይ።
እሺ።
የባንክ account ቷም 1000344416765 ነው። በዚህ መርዳት ትችላላችሁ። አይዞሽ አልማዝ፣ እሺ።
እሺ።
ልጆች የልጆች ምግብ፣ የአንቺ ምግብ፣ አንቺ አሁን ለጤንነትሽ ብቻ ነው እንትን እያልሽ ያለሽው። ምግብ፣ አልባሳት፣ መኖሪያ ከየት ነው?
እኮ እሱ ነው ችግሬ እኮ። አዎ ችግሬ እኮ እሱ ነው። ዋናው ችግሬ እሱ ነው። እኔ እንጋኝ እነሱ እግዚአብሔር ያላቸውን ያሳድጋቸዋል። ሰው ሰው ማለት ነው። በመብርሃን ላይ ያደሩ ማለት ነው። እና ቦታ በአብዛኛው ቦታ ነው። በአብዛኛው ቦታ ይሄንና ለልጆቹ ያው ምግባቸውን ነው። እኔ ቢያንስ ብሞት እንኳን ልጆቼን የሚሰበስብልኝ ማለት ነው እና እንዲያስተምሩልኝ ማለት ነው። እኔማ ማንም አላስተማረኝም፣ ግን ጓጉቼላቸው ነበር። እንደው ይሄ አደጋ ሲደርስብኝ በጣም ነው ያዘንኩት። ቀኑ ጨለማ ሆነብኝ።
ሚጣ፣ ስምሽ ማን ነው ሚጣዬ?
ትዕግስት። ትዕግስት።
ትዕግስት፣ ትማሪያለሽ?
አዎ።
ጎበዝ። አሁን እናትሽን ወደፊት እንዴት መጦር ነው የምትፈልጊው? እንዴት አድርገሽ ማኖር ነው የምትፈልጊው? እስቲ ንገሪ።
እናቴ መጦር ስራ ሰርቼ እንድልክላት ብር፣ ትምህርት ተምሬ ስራ ሰርቼ እንድጠሯት።
ትወጃታለሽ እናትሽን አይደል? እንደዚህ ስታለቅስ እሷ ምን ይሰማሻል?
ስሜት ይሰማኛል።
አይዞሽ እሺ።
እሺ።
አንቺ አሁን ማልቀስ ሳይሆን ያለብሽ ሚጣዬ፣ እሷ ስታለቅስ ማልቀስ ሳይሆን ያለብሽ፣ ሚጣ ይሄኝ እኔን ማልቀስ ሳይሆን ያለብሽ፣ አንቺ ጎበዝ ጠንካራ እማዬ፣ ይሄ እኮ ችግር ያልፋል፣ እኔ ትማርልሻለሁ፣ አንቺም እንደዚህ ደግሞ እንደዚህ እንደሆንሽ አትቀሪም፣ ትድኛለሽ። እሺ እስቲ ምንድን ነው የሚባለው?
አንቺም እንደዚህ ሆነሽ አትቀሪም።
አዳምጫት እናትሽ፣ እናቲቱ አዳምጫት የምትልሽን። እሺ።
እንደዚህ ሆነሽ አትቀሪም፣ ትድኛለሽ።
ጎበዝ ነሽ። አይዞሽ ሚጣዬ። ይሄ የምትመለከቱት በፊት የእሷ ፎቶ ነው። አንድ ህፃኗ ልጅ ከዚችኛዋ ሌላም ደግሞ አንድ ህፃን ልጅ አላት። የያዘችው እሱ ነው። አይኗም ደህና ነበረ እንደምትመለከቱት ይታያል። የምትመለከቱት የበፊት በደህና እያለች ነው አይኗ። ይኸው እዚህ ላይም አለላችሁ። እዚህ ላይ የምትመለከቱት የበፊት ፎቶዋ ነው። አይኗ ጤናኛ ወይም አንድ አይኗ ሳይጠፋ በፊት። እዚህ ጋር ደግሞ የምትመለከቱት ደግሞ ከአንደኛው ልጇ ጋራ አይኗ ደህና እያለ ማለት ነው። አይዞሽ እሺ፣ እመብርሃን ካንቺ ጋር ትሁን።
አሜን።
ሰላም ሁኚ።
እሺ፣ እንዳረጋችሁ አድርጉልኝ። እኔ ልጆቹን ብቻ እንዳረጋችሁ አድርጉልኝ። የኔን ታወጡ ህጻኖችን ብቻ መብላቸውን መብላቸውን ቦታቸው አንድ ቦታ ሆነው እንዲማሩልኝ ነው የፈለግኩት።